ሰላምን በማስፈን የተለያዩ የልማት ተግባራትን ማከናወን የ2017 ትኩረት መሆኑን የባህር ዳር ከተማ አስተዳደር አስታወቀ። የተለያዩ የህብረተሰብ ክፍሎች ተወካዮችና የከተማ አስተዳደሩ የስራ ኃላፊዎች በተገኙበት ጳጉሜ 1 የመሻገር ቀን ተከብሯል። እያየው ተስፋሁን።
የጳጉሜን ቀናት የራሳቸው ስያሜ ተሰጥቷቸው ተከብረው እንዲውሉ በተቀመጠው መሰረት ጳጉሜን 1 የመሻገር ቀን የሚል ስያሜ ተሰጥቶታል። በባህር ዳር ከተማ አስተዳደርም የመሻገር መልእክትን የያዘው ጳጉሜን 1 በተለያዩ ሁነቶች ተከብሮ ውሏል። በከተማ አስተዳደሩ የተለያዩ አካላት በተሳተፉበት የመሻገር ቀን መልእክት ያስተላለፉት የከተማ አስተዳደሩ ምክትል ከንቲባ አስሜ ብርሌም ባለፉት ዓመታት የተሳኩ የልማት ፕሮጀክቶችን በማንሳት እነዚህ የመሻገር ምልክቶች ናቸው ብለዋል።
የኢትዮጵያን የጋራ አሻራ ውጤት የሆነውን ታላቁ የህዳሴ ግድብን ወደ ማጠናቀቂያ ምዕራፍ በማድረስ፣ ኢንዱስትሪዎችን ወደ ሙሉ አምራችነት እንዲመጡ በማድረግ፣ የባህር ዳር ከተማ አስተዳደር አዲሱ ድልድይ ለአገልግሎት ክፍት በማድረግ፣ የጎርጎራ ገበታ ለሀገር ፕሮጀክት በታላቅ ወኔ በማጠናቀቅ፣ በከተማችን ውስጥ የተጠናቀቁና በመጠናቀቅ ላይ ያሉ የአስፋልት መንገዶች፣ አረንጓዴ አሻራና ሌሎች ታላላቅ ውጤታማ ፕሮጀክቶችን ከተማችን በ6 ዓመት ውስጥ ብሎም ሀገራችን በ6 ዓመት ውስጥ ማከናወን ተችሏል። በቀጣይ ዓመት እነዚህ ስኬቶቻችን አጠናክረን በቀጣይ የከተማችን ሰላም በማስፈን አሁን የራቀንን ሰላም ወደ ሙሉ ሰላም በመቀየር ብልጽግናን ለማረጋገጥ የሽግግር ወቅት የሆነችውን የጳጉሜ ዕለታት በተለያዩ ስሜቶች በከተማ ደረጃ ለማክበር ዝግጅታችን አጠናቀን ማክበር ጀምረናል። ጳጉሜ 1 የመሻገር ቀን ተብሎ ተሰይሟል። በከተማችን በተደረጉ የልማት ጥረቶች የተገኙ ስኬቶችና በሂደት የገጠሙ ተግዳሮቶችን የሚታሰቡበት ዕለት ነው።
የጳጉሜን ቀናት በተለያዩ ስያሜዎች የምናከብረው የቀጣዩን ትውልድ ግንባታ መሰረት ባደረገ አኳኋን ነው የሚሉት ምክትል ከንቲባውም ተቋማትና ግለሰቦች አዲሱን ዓመት በአዲስ የተነሳሽነት መንፈስ ተቀብለው ለተሻለ አፈጻጸም እንዲተጉ የሚያስችል ነውም ብለዋል።
መጪው አዲስ ዓመት ድሎቻችን ይበልጥ የምናሰፋበት፣ ተግዳሮቶቻችን የምንቀንስበት ዓመት ሊሆን ይገባል። ስለሆነም በሀገራችን ብቻ የሚታወቁትን የጳጉሜን ቀናት በልዩ ልዩ ኩነቶች በማክበር ተቋማትንም ሆነ ሕዝቡን ለተልዕኮ በማዘጋጀት የቀጣይ ዓመት እቅዶቻችን የምናሳካበት ጊዜ ሆኖ እንዲሆንም እመኛለሁ።
የፕሮግራሙ ተሳታፊዎችም በከተማ አስተዳደሩ የሚገኙ መሰረተ ልማቶችንና የልማት ስራዎችን ጎብኝተዋል።